ጤና ይስጥልን ተመልካቾቻችን፣ እንደምናመሻችሁ። ከፋና ብሮድካስቲንግ ኮርፖሬት ዘወትር በዚህ ሰዓት እየተዘጋጀ የሚቀርብላችሁ ዓለም ሸማች ዝግጅታችን ተጀምሯል። እኔና ናትናኤል መስከረም ከገባ እንግዲህ ዛሬን ገና እንደ አዲስ እያከበርን ነው፣ አብረን መገናኘታችን ነው። በተለያዩ ቦታዎች ቆይታ አድርገን ነበረ፣ አልተገናኘንም ነበረ።
2015 ከገባ በኋላ ለመጀመሪያ ጊዜ ነው አንድ ላይ መሰናዶችን ልንመራ የመጣ ነው። በተለያየ አካባቢ ለየብቻ መሰናዶችን ወደ ተመልካቾች ስናደርስ ቆይተናል። እንግዲህ መስከረም ከገባም ቀናቶች ተቆጥረዋል። ሊወጣ ነው፣ እንደውም ገባ ከማለት መስከረም ሊወጣ ጥቂት ቀናቶች ቀርተውታል። መስከረም በራሱ ደግሞ ብዙ በዓላት የተከበሩበት፣ ብዙ የአደባባይ በዓሎች የተከበሩበት፣ ለብዙ የሀገራችን አካባቢዎች እንደ ዘመን መለወጫም እንደ መገናኛም የሚቆጠር ወር ነበር። በጣም ደማቅና በበዓላት የታጀበ ወር ነበረ።
ሲፈጥረው መስከረም ራሱ መስከረም ነው፣ ተፈጥሮ ያደላለታል። በዛ ላይ ደግሞ ሰው ሰራሹ ባህሉ ትውፊቱ ሲጨመርበት ደግሞ በጣም ሞቅ ያለ የማይረሳ የሚናፈቅ ወር ነው በባህሪው። በአንጻሩ ደግሞ በተለይ ለነዋሪዎቹ ለሸማቾቹ ደግሞ ትንሽ ወገብ ጎበጥ የሚያደርግ፣ ኢኮኖሚው ደቆስ የሚያደርግበት ወር ነው። ለማንኛውም እየተጠናቀቀ ነው። ለዚህ አመት ለዚህ አዲስ ወርም እንኳን አደረሳችሁ ብንል አልዘገየንም። ረጅሙን አመት ወደፊት፣ ረጅሙን ወራት ወደፊት እንኖረዋለን ብለን እናምናለን።
ልክ ነው፣ አንዘገይም። እንኳን አደረሳችሁ ማለት እንፈልጋለን። እንግዲህ የዛሬ መሰናዷችንን ደግሞ ከዚህ ከፋና ብሮድካስቲንግ ኮርፖሬት ዋና መስሪያ ቤት ሆነን ወደ እናንተ ልናደርስ መጥተናል። የተለያዩ መሰናዶዎችን ባልደረቦቻችን ያስቃኙናል። እኛም ደግሞ መረጃ እየተለዋወጥን መረጃ እየሰጠናችሁ አብረናችሁ እንቆያለን።
አዎ፣ በዛሬ ቆይታችን ሶስት ጉዳዮች ወደ እናንተ እናደርሳለን። ባለፈው ሳምንት እንግዲህ የዓለም የቱሪዝም ቀን ነው። በእኛ በኢትዮጵያውያን ዘንድ ደግሞ መስቀል ነበረ፣ ኢሬቻ ነበረ፣ ሞቅ ያለ ሳምንት ነበረ። በዚህ ላይ እንግዲህ የቱሪዝም ሳምንት ተጨምሮበታል። እንደ ሀገር በሀገር አቀፍ ደረጃ ቤንሻንጉል ክልል ነው የተከበረው በአሶሳ ከተማ። እዛ ላይ የተለያዩ ዝግጅቶች ነበሩ። አንዱ ባዛር ነው። እንግዲህ ወዳጅ ዘመድ ወደ አሶሳ ሲሄድ ምን ይዤ ልምጣ ብሎ ሲያስብ ወይም ለመላክ ስንፈልግ ለማለት ምን ይኖራል፣ ምን የተለየ ነገር አለ የሚለውን ነገር እናስቃኛቸዋለን።
ምን ይዘህልኝ ነው ነው የምንለው ልክ ነው። በሁለተኛ ደረጃ ደግሞ ግብርናውን እናነሳለን። እንግዲህ ግብርናው ሰፊው ማህበረሰብ የሚተዳደርበት፣ ከሀገራችን ሰፊው ማህበረሰብ የሚተዳደርበት ዘርፍ ነው። ፈጣን ለውጦችም እየመጡ ነው። በማይካድ ሁኔታ ብዙ ዘርፎች ላይ ፈጣንና ቴክኖሎጂውን የተደገፈ እንዲሆን መንግስት እየሰራ ነው። ስለዚህ በግለሰብ ደረጃ ደግሞ ምን አይነት ለውጦች አሉ የሚለውን የአንድ ሰው የግብርና ስራ የሚያስቃኝ መሰናዶም አለን።
እኛ እዚህ ሆነን ደግሞ ባህር ማዶ እናሻግራቸዋለን። ከባህር ማዶ የምናገኘው አንድ መሰናዶ አለ። እሱንም ለእናንተ እናቀርባለን። ናትናኤልና ፍሬህይወት ፕሮግራሙን እየመራን ካሜራማናችን ከመሀመድ ጋር እንዲሁም ከመላው የዓለም ሸማች team ጋር ቆይታ እናደርጋለን። አብራችሁ እንድትቆዩ በአክብሮት እንጋብዛለን።
አብራችሁን ቆዩ። ተመልሰናል ተመልካቾቻችን፣ ዓለም ሸማችን በፋና ቴሌቪዥን ነው እየተከታተላችሁ ያላችሁት። ቀዳሚ ወዳረግነው መረጃ እንለፍ እስቲ። ቀዳሚ ያደረግነው መረጃ እንግዲህ በዚህ እያሳለፍነው ባለው መስከረም ወር በዓለም አቀፍም በሀገር አቀፍም ደረጃ የቱሪዝም ቀን ተከብሮ ውሏል። እንግዲህ ቱሪዝም ደግሞ ከፍተኛ ትሪሊየን ዶላሮች የሚንቀሳቀስበት ነው በዓለም ደረጃ። እንደ አጠቃላይ GDP ውንም ስናይ ወደ 10% ያክል የዓለማችንን GDP ም የሚደግፍ ነው። ለምሳሌ በ2019 ብቻ ከ9 ትሪሊየን ዶላር በላይ በዚሁ በቱሪዝም ዘርፉ ተንቀሳቅሷል። ያው ኮቪድ ከመምጣቱ በፊት ማለት ነው። የኮቪድ ጫና ደግሞ
የኮቪድ ጫና በጣም በተለይ ለቱሪዝም ዘርፉ እጅግ በጣም ፈታኝ ከባድ ነበረ። ወደ 1.3 ትሪሊየን ዶላር ያክል ነው ያሳጣው። ይህም ብቻ አይደለም፣ ሀገራት የእርስ በርስ ግንኙነት፣ የባህል፣ የማንነት ቁርኝቶቻቸውን፣ ትውውቆቻቸውን gap እንዲፈጥር አድርጓል። ያ ሁሉም ዘግቶ በውስጡ ስለነበረ ማለት ነው። ይህ ዘርፍ ብዙ ዘርፈ ብዙ ጠቀሜታ ነው ያለው። ከኢኮኖሚው ባሻገርም የማህበረሰብ ትስስርን እንዲሁም ደግሞ የሰዎችን እንቅስቃሴ ገደብ የመንቀሳቀስ ነጻነትን የማየት፣ የመጎብኘት፣ የማወቅ እድልን ይፈጥራልና የየግለሰብ ሕይወት ነው ማለት እንችላለን።
ልክ ነው። ገቢን ብቻ የምታመጭበትም ነገር አይደለም። ለምሳሌ አሁን አንድ ሰው ሲታከም refer ሲጻፍለት የሚሄድባቸው አካባቢዎች አሉ። ለምሳሌ እሱ medical tourism ይባላል። ጤናሽን ከማግኘት አንጻር አንድ ሀገር በአንድ ነገር ላይ ልህቀትን ያደርጋሉ። ለምሳሌ በሕክምና ሊሆን ይችላል ወይ በተለያዩ የስራ መስኮች ላይ ልህቀት ፈጥረው ሰዎች እንዲመጡ፣ እንዲያዩላቸው፣ እንዲጎበኙላቸው የሚያደርጉበት መንገድ አለ። ስለዚህ በብዙ ነገር እየተሳሰረ ነው። በአንድም በሌላ መልኩም ደግሞ እያንዳንዱ ሰው ከዚህ ጥቅም ውስጥ ተካፋይ ነው ማለት ትችያለሽ። አንድ ሰው ወደ ሀገር ሲመጣ ሀገሪቱ ላይ ቀጥታ ገንዘብ ይገኛል ብቻ ሳይሆን በዛ እሱ በሚያስፈልገው ነገሮች ላይ የሚያገኛቸውን ሰዎች በሙሉ ለሚሰጡት አገልግሎት ወይም ደግሞ ምርት የሚያወጣው ገንዘብ ተጠቃሚ ያደርጋቸዋል። ያ ተሰልቶ ነው እንደ ሀገር ምን አይነት ጥቅም ያመጣል የሚባለው። ስለዚህ ዘርፈ ብዙ ጥቅም ያለው ጭምር ነው። ሰዋዊነትንም የሚገልጽ ነው። ባህልሽን ማንነትሽን እያስተዋወቅሽ በዛ ደግሞ ተጠቃሚ መሆን መቻል ነው። አንቺም የሌላውን እያወቅሽ፣ ስለዚህ ዓለም አቀፋዊ መግባባትን ዓለም አቀፋዊ ሁለተኛው ቋንቋም ልትዩ ትችላለሽ።
እውነት ነው። በአፍሪካም ከፍተኛ የሆነ የኢኮኖሚ ድጎማ ነው የሚያደርገው ወይም ድጋፍ ያደርጋል። እንደ ሀገራችን በአፍሪካ ከሚጎበኙ ወይም ለጉብኝት ከሚመረጡ ሀገራት መካከል በተለይ ከምስራቅ አፍሪካ በአንደኝነትም ትጠቀሳለች። በጣም የቱሪዝም መዳረሻ ሀገር ነች ማለት ይቻላል። በአማካኝ 7% ያክል ኢኮኖሚዋን ይደግፋሉ። በእርግጥ አሁን ከኮቪድ በኋላ ያለው የሰላም እጦት አንዳንድ ወጣ ገባዎች ጋር በተገናኘ ትንሽ ቀንሷል። ነገር ግን አሁንም ቢሆን በተለይ ቱሪስቶችን ለመሳብ እየተደረገ ያለው ስራ በጣም ከፍተኛ ነው። ቀደም ሲል እንዳነሳ ነው ወሩ መስከረም በተለያዩ የበዓላት ሲከበር የነበረ እንደዚህ አይነት ነገሮች የሚዳሰሱ የማይዳሰሱ ቅርሶቻችንን ለመጎብኘት በርካቶች ይመጣሉ። አሁን ደግሞ ባህላችንን፣ ማንነታችንን፣ ሴቶቻችንን ከፍ በሚያደርግ መንገድ እየተሰራ ስለሆነ ወደፊት የቱሪዝም ዘርፉን በጣም ያነቃቃል ተብሎ ይታመናል።
ልክ ነው። እንግዲህ ይሄ መስከረም ወር ላይ በሀገራችንና በዓለም አቀፍ ደረጃ ተከብሮ ውሏል። በኢንዶኔዥያ ነው በዓለም አቀፍ ደረጃ የተከበረው። መሪ ቃሉም ቱሪዝምን መመለስ፣ እንደገና ስለ ቱሪዝም ማሰብ በሚል ተከብሯል። እንግዲህ ቀደም ሲል እንዳልሽው በተለያዩ የዓለም ችግሮች የተቀዛቀዙባቸው ዓመቶች ናቸው ከ2019 በኋላ። ስለዚህ ቱሪዝምን ማበረታታት፣ ለዓለም ያለውን ጥቅም መልሶ ማምጣት መቻል ላይ ትኩረት አድርጎ በኢንዶኔዥያ ባሳለፍነው ሳምንት ተከብሯል።
አዎ፣ በእኛ ሀገር ደግሞ በቤንሻንጉል ጉሙዝ በአሶሳ ከተማ ነበረ የተከበረው። የተለያዩ ክልል ተወካዮች ወደ ስፍራው አቅንተው ነበረ። በርካታ ጎብኚዎችም ነበሩ። በተፈጥሮ የታደለች አካባቢ ነች አሶሳ። እንዳየሃት ናቲ፣ በጣም ውብና ለምለም አካባቢ ነች። ብዙ እምቅ የተፈጥሮ ሀብት ያለበት አካባቢ ነው። ታላቁ የአይን ማረፊያችን የሆነው ህዳሴ ግድብ ያለበት አካባቢ ነው። የእንበበረድ የወርቅ ሀገር ናት። በጣም የማንጎ ሀገር ነች። ሌላ ካየኸው
ምን ይላሉ መሰለኝ፣ ቤንሻንጉል ሄደሽ ግንባርሽን ከመታሽ ማንጎ ነው፣ ካደናቀፈሽ ወርቅ ነው ብለዋል። እና በጣም
ይህ ነገር መፈተሽ አለበት። ሄደን የመጣው
ስለዚህ ይዘህ መጣ። በጣም በማዕድን በተፈጥሮ ሀብት የተትረፈረፈላት ነች። ብዙ የሀገራችንን አካባቢ ሊያለማ የሚችል እምቅ ሀብትም ያለባት አካባቢ ጭምር ነች። በእርግጥ ሁሉም የሀገራችን አካባቢዎች የራሳቸው የሆነ ትልቅ ተፈጥሮ ያላቸው፣ ትልቅ እምቅ ሀብት ያላቸው ናቸው። አንዷ ደግሞ አሶሳ ቤንሻንጉል ነች።
የቱሪስት ዘርፉን ለማነቃቃት በርካታ ስራዎች እየተሰሩ ነው። እንደ ዓለም አቀፍ ደረጃ፣ እንደ ሀገር አቀፍ ደረጃ ያሉ ወቅታዊ ሁኔታዎች ባያስችሉም ወደፊት ግን በጣም ተስፋ ከሚጣልባቸው ሀገራት መካከል አንዷ ሀገራችን ኢትዮጵያ ናት። እንዴት ነው የአሶሳ ቆይታችን?
ቆንጆ ነበር።
አልበሪክ አይተመታል እዛ?
አልብሪክን አዎ፣ የአልብሪክ ልክ ነሽ። ባህላዊ ውሃ ማቀዝቀዣቸው ነው።
ፍሪጅ ማቀዝቀዣው አሰራራቸውንም ተመልክተናል። እንግዲህ የነበረውን በተለይ የምግብ ዝግጅቱ የሽናሻ የባህላዊ ምግብን ለማየት ሞክረናል። የተለያዩ በተለይ እዛ ያሉ አምስቱን ብሔረሰቦች ወይም አምስቱ ማህበረሰቦች የምግብ ባህላዊ ምግባቸውን ለአውደ ርዕዩ አቅርበው ነበረ። ሰውም እየቀመሰም እያየም አሰራሩን እየጎበኘ ነበረ። ላምሮት ግን ያው የሽናሻን ጋ ነው ቆይታ ያደረገችው ካላት ሰዓት አንጻር ይመስለኛል። ወደ ቀጣዩ ፕሮግራማችን እናልፋለን።
መልካም፣ ወደ ቀጣይ ፕሮግራማችን ከማለፋችን በፊት ከዛው ጋር በተያያዘ የሀገራችንን የግብርና ሁኔታ ልናነሳ ግድ ይለናል። እንግዲህ የግብርና ሁኔታው ረጅም ዓመታትን የተጓዘ፣ በጣም ሰፊው የሀገሪቱ ነዋሪ ደግሞ በግብርና የሚተዳደር አርሶ አደርና አርብቶ አደር በሆነባት ሀገር ውስጥ ነው የምንኖረው። ግን ለዘመናት ብዙ ነገሮችን ወይም ደግሞ ለአብዛኛው ማህበረሰብ የሚበቃ በበቂ ሁኔታ ይቀርባል ማለት በሚቸግር ሁኔታ ነበር። የእርሻ ሁኔታውም የአስተራረስ ሁኔታውም ወሳኝነት አለው። በባህላዊ መንገድ መሆኑና እንደተፈለገው በቂ አለመሆኑ ያልተቀነባበረ ምርት ሁላ ከውጭ እንድናስገባ አስገድዶናል። ለምሳሌ ሰፊ የስንዴ ምርት ከውጭ ሀገራት እናስገባ ነበረ። ግን አሁን ካለፉት ዓመታት ጋር ስናነጻጽረው እንደው ስንዴን እንኳን ብናነሳ ስንዴን ማስቀረት በሚችል ሁኔታ በበጋውም በክረምቱም እየለማ ያለበት ሁኔታ አለ። ይበል የሚያሰኝ፣ የሚያነቃቃ፣ እኛም በስራ አጋጣሚ በምንሄድበት አካባቢዎች ሁሉ አርሶ አደር አርብቶ አደር ተጠቃሚ የሆነ፣ ሀብት እየያዘ ሀብት እያፈራ ከመመገብ ምርት ከማምረት ውጭ የሀብት ባለቤትም የሆነ ስታይ ደስ ይልሻል። ለዘመናት እዛው ስለቆየ።
በተለያዩ ቀደም ሲል በገለጽነው በተለያዩ ችግሮች ውስጥ ብናልፍም ግን በጣም አበረታች ነገርና ተስፋ ሰጪ እንደሆነ ነው የተገለጸው። በመኸር እርሻ ብቻ 336 ሚሊዮን ኩንታል ያክል እህል መገኘት ወይም ማምረት ተችሏልና ይሄ በጣም ደስ የሚያሰኝ ነገር
የሚያበረታታ ነው። ስንዴውንም ብናየው በበጋው በመስኖ የለማውን ወደ 400 ሺህ ሄክታር ለማልማት ታቅዶ ከ600 ሺህ ሄክታር በላይ ስንዴ ማልማት ተችሏል። ከዚህም ጋር በተያያዘ ደግሞ በከፍተኛ ቁጥር ከውጭ የምናስገባውን የስንዴ መጠን ቀንሷል። ሁላ አሁን ላይ ወደ ውጭም ኤክስፖርት ለማድረግ እቅድም ተይዞ እየተሰራበት ነው።
ሀገራችን ለማር ምርት በጣም የታደለ ተፈጥሮ ያላት ሀገር ናት። 500 ሺህ ቶን ያክል ማር የማምረት አቅም አለን። ወደ 50 ሺህ ቶን ደግሞ የሚጠጋ የሰም ምርትን ማምረት እንችላለን። ነገር ግን 15 በመቶውን ብቻ ነው እያለማን ያለ ነው። በዚህ ዘርፍ የተሰማሩት 1.8 ሚሊዮን ያክል ናቸው። አርብቶ አደር፣ አርሶ አደርና በከተማ ግብርና ተሳትፈው ይህንን በተደራቢነት የሚሰሩ ማለት ነው። ባለፈው ዓመት እንደውም ለማበረታታት በርከት ያሉ
ከ1 ሚሊዮን በላይ የዘመናዊ የንብ ቀፎ ማንቢያዎችን ለአርሶ አደሮቹ ተከፋፍሏል።
እኔ የምለው ናቲ መስከረም ገብቷል።
ሐምሌ የተመለሰ እስኪመስል ድረስ በጣም ኃይለኛ ዝናብ ነው ያለው።
ኃይለኛ ዝናብ እየጣለ ነው። ያው መስከረም መጨረሻ ነው፣ ግን ጥቅጥቅ ያለ ዝናብ እየዘነበ ነው ያለው።
መውጫው ነው
ተመልካቾቻችን ዓለም ሸማችን ነው በመከታተል ላይ የምትገኙት። አብራችሁን ስለሆናችሁ እጅግ በጣም እናመሰግናለን። ያው የዝናቡ ድምፅም እንግዲህ ሊረብሻችሁ ይችላል። በጣም ኃይለኛ ዝናብ ነው እየጣለ ያለው። ዓለማችን አሁን በጣም እጅግ እየተፈተነችበት ያለበት ወቅት ነው የምንገኘው። በተለያዩ የዓለም ሀገራት የዋጋ ግሽበቶች በጣም ከፍ ብለዋል። ለዚህ ደግሞ አንዳንዴ ምናልባት ተሰምተው የማይታወቁ ያልተለመዱ ቁጥሮች ሁሉ ለግሽበቱ እየተነሱ ነው ያሉት። ከ1 እስከ 10 በግሽበት ውስጥ ያሉ ሀገራት ወጥቶ ነበረ። ቬንዙዌላ እንግዲህ ምናልባት ለጆሮአችን አዲስ በሆነ ቁጥር ያክል የዋጋ ግሽበትን አስተናግዳለች። 1198% ያክል የዋጋ ግሽበት ውስጥ ነው ያለችው።
ልክ ነው። እንግዲህ በርከት ያሉ ሀገራቶች እዚህ ውስጥ ተመድበዋል። 10ሩን ብቻ ለማንሳት ሞክረናል እኛ ያው ሀገራችንም እዛ ውስጥ ስላለችበት ማለት ነው። በ10ኛ ደረጃ ነው ሀገራችን የምትገኘው። ወደ አፍሪካ ስንመጣ ደግሞ ሱዳን ነች በሁለተኛ ደረጃ የዋጋ ግሽበቱ ከፍ ያለባት ሀገር፣ ከ340% በላይ የዋጋ ግሽበት ይታይባታል። በትራንስፖርት፣ ምግብና ቤት ወጪዎች ላይ ከፍተኛ ግሽበት የሚታይባቸው አካባቢዎች ናቸው ማለት ነው። እንግዲህ እንደ ዓለም አቀፍ ደረጃ ከረጅም ዓመታት በኋላ እንደዚህ አይነት የዓለም ችግር ሆኖ መጥቷል። የዋጋ ግሽበት በሰው ሰራሽም በተፈጥሮም ችግሮች ይህ ግሽበት ከፍ ሊል ችሏል ማለት ነው።
የዩክሬንና የሩሲያ ጦርነት፣ ድርቁ፣ የተለያዩ እነዚህ ከኮቪድ ጋር ተያይዘው የተለያዩ የዓለም አቀፍ ሁኔታዎች ለችግሩ ቀደም ሲል ናቲ እንዳልከው ተጠቃሽ ናቸው። እንደ መፍትሄም የተቀመጡ ነገሮች አሉ። የዋጋ ተመን ማውጣት፣
የግብርና ምርትን ማበረታታት፣ የገቢ ግብርን ከፍ ማድረግና መንግስትም የሚቻለውን ጥረት ማድረግ ነው። እንግዲህ አጭርም የረጅም ጊዜ የመፍትሄ አቅጣጫዎች አሉ። ኢኮኖሚስቶችን ብዙ ምክረ ሀሳቦችን ይመክራሉ። ሀገራት ይስማማኛል ከኔ የገበያ ስርዓትና የኢኮኖሚ ስርዓት ጋር ይሄዳል የሚለውን ምርጫ እያደረጉ በዚህ ዙሪያ ላይ ከችግሩ ለመውጣት ስራዎችን እየሰሩ ነው። ቀደም ሲል እንዳለ መፍትሄ አቅጣጫዎችን ተጠቅመው እንግዲህ በአጭር ጊዜ ውስጥ ማገገም ያስፈልጋል። ግን ችግሩ በዓለም አቀፍ ደረጃ ነው።
አሁንም አብራችሁን ትቆዩ በአክብሮት እንጋብዛለን። ዓለም ሸማች ነው።
አብራችሁ ነው።
ዝናቡ በጣም ኃይለኛ ነው። ድምጽ ሊረብሽ እንደሚችል ተስፋ እናደርጋለን።
ታሳቢ ይደረጋል።
ተመልካቾቻችን ዛሬ የዓለም ሸማች ቆይታችን በፋና ቴሌቪዥን ቅጥር ግቢ ውስጥ ነበረ። የተለያዩ መሰናዶዎችን ለእናንተ እያቀረብን ቆይታ አድርገናል።
ልክ ነው። የተለያዩ መሰናዶችን ወደ ተመልካቾቻችን እያደረስን መረጃዎችን እየተለዋወጥን ቆይታ አድርገናል። የዛሬው መሰናዷችን ይህን ይመስል ነበረ። ፍሬህይወት በላይና ናትናኤል ሲሳይ አብረናችሁ ቆይታ አድርገናል። በካሜራው በኩል መሐመድ ተማም ነበር ከመላው የዓለም ሸማች የቡድን አባላት ጋር እና ከኤዲተሮቻችን ጭምር።
መልካም ሳምንት እንመኛለን። ሳምንት በተለየ ዝግጅትና በተለየ ቦታ እንጠብቃችኋለን። ስለነበራችሁ ጊዜና ስለተከታተላችሁ እጅግ በጣም እናመሰግናለን። ከቀሪ የፋና ብሮድካስቲንግ ኮርፖሬት ዝግጅቶች ጋር መልካም ጊዜ ተመኘን።
መልካም የሸመታ ሳምንት።